የመጀመሪያ ስራውን የሚያቀርብልን የያሬድ ልጅ ነው። በ B5 ነው የተወከለው። እንግዳው አስፋውን ወደ መድረክ ጋብዝላችኋለሁ። እኔ ወደ ቦታ እሄዳለሁ። እንግዳው አስፋው።
ታሪክ ያድርገኝ ተወቃሽ። ሰስቼ ብነሳሽ የራቀኝ ሰውነት ልርገብ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ።
ጀሞ አዲስ ላይ የመጣሁት በአጋጣሚ ነበር። ያው ውድድር እንደዚህ በእርግጥ በማሰብ ደረጃ ነው እንጂ እንደዚህ ተግባር አይነት ነገር አድርጌ አላውቅም። በሆነ አጋጣሚ ጓደኛዬ እንደዚህ አይነት ዋልታ ላይ እንደዚህ አይነት ውድድር ይጀምራል እና ለምን አንመዘገብም የሚል ሀሳብ አመጣልኝ። ከዛ ተደወለልኝ። በጣም ነበር ደስ ያለኝ። ከዛ መጣሁኝ። Audition ምናምን የሚባል ነገር አለና እሱን ውሰዱ ተባልን። ከዛ ቀጥታ ወደ ውድድሩ ያመራ ነው ማለት ነው።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
የተለየ ነበር ማለት እንደ ሌሎች ውድድሮች አይደለም። ቀጥታ ዘፍነሽ ምናምን ታልፊበት አይደለም። የራሱ የሆነ step ያለው ነው እና ይህ ነገሩ በጣም ደስ ይላል። ያሬድ ጋር በዛን ቀን በሰራሁት performance ተደስቶ የመረጠኝ ማለት ነው። እና እኔም በቃ እሱም እንደሚመርጠኝ እጠብቅ ነበረ ምናምን ካለውም ነገር አንጻር እና እንደዛ ሲሆን በጣም ነው ደስ ያለኝ።
እኔም በጣም የማረከኝ ከኔ ጋር አብሮ ይቀጥላል ብዬ ተስፋ ያደረኩት እንግዳው።
እንግዳው እሺ፣ መጀመሪያ ተመራጭ።
አንዱ ያፈርስሻል፣ አንዱ ሲያሳድግሽ፣ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ፍሬ ያልፈጠረብሽ? አንቺ ድሃ ሀገሬ እናቴን እስኪ ማን ያስብሽ? አንቺ ድሃ ሀገሬ ኢትዮጵያን እስኪ ማን ያስታውስሽ?
እንግዳው ያው ማለት እኔ የማውቀው ከዳንግላ ጀምሮ ነው። ጥሩ performance ያለው፣ አሪፍ talent ያለው ልጅ ነው እና ለዛ ደግሞ አዲስን እያየው ነው እንግዳውን በአጋጣሚ ያየሁት እና በጣም ደንቆኛል እዛ ጋር ሳየው።
አዎ፣ ቤተሰቦቼ በጣም ደስተኛ ናቸው። በየሳምንቱ ውድድሩማን በየሳምንቱ የሚታይ ነገር ስለሆነ በጣም በጉጉት ነው የሚጠብቁት። ግን እንደዛም ሆኖ መብራትም እየጠፋ ጄኔሬተር ራሱ እስከ መከራየት የደረሱበት ጊዜ ነበር እና በጣም በጉጉት ነው የሚጠብቁት። ያው በውጤቱም በጣም ደስተኛ ናቸው። የአካባቢው ሰውም በጣም ደስተኛ ነው። የሚገርምሽ ነገር እስካሁን እየደወሉ በቃ ይዞ በርታ ምናምን የሚሉኝ ሰዎች ብዙ ናቸው እና በጣም በጣም ደስተኛ ናቸው። ደስታቸው ደግሞ ወደፊት እንደሚታይ ተስፋ አለኝ።
አባታችንም የተለያዩ ስራዎችን ይሰራ ነበር። እናቴም በጣም የተለያዩ ስራዎችን ትሰራ ነበር። በተለይ እናቴ እኛ ልጅ ሆነን እኛ ለማሳደግ ትልቅ የሆነ መስዋዕትነትን ከፍላለች ማለት ነው። በእውነት ይሄ በጣም እኔ ሁሉ ውስጥ የሚነካኝ ማለት ነውና እንዳሁኑ ኤሌክትሪክ አልነበረም፣ ስቶቭ አልነበረም፣ የኤሌክትሪክ ምጣድ አልነበረም። በእጅ ነው ደረቆት የሚቆላው። በጣም ታዋቂ ጠላ ጠማቂ ነበረች እናቴ። አረቄ ቤት ይሸጥ ነገር ይሸጣል። ያ ሁሉም ስራ የሚሰራው በማገዶ እንጨት ነው ማለት ነው። የዚያ ተጽዕኖ still ነው እናታችን ላይ ተጽዕኖ አለባት ማለት ነው። እኛ ለማሳደግ ትልቅ የሆነ ዋጋ ከፍላለች። የእሷንም ፈለግ ተከትለን አሁን ደግሞ በየሙያችን በጣም ብዙ challenge ኦችን ተወጥተን ለመድረስ ሞክረናል።
እሱም አሁን በዛ ወይ ነው ሄደው ማለት ነው። ማንም እንደውም የተወሰነ የሱ ከኛ ይልቅ የሱ ጥረት በጣም በብዙ challenge ውስጥ አልፏል ማለት ነው።
እኔ በጣም እንግዳየው በጣም ተከፍቼ ነው ያሳደጉት። እውነቴን ነው። ዳቦ እንጓጦ እያለቀሱበት ቀን አለ። ራሱ ቡና ጠጥተን ያደርንበት ቀን አለ። ገበያ ሲያምር በልተን እናድራለን። እኔ በጣም እንግዳየው በጣም በጣም ከባድ ችግር ላይ የደረሰበት ቀን ሁሉ አለ። እውነቴን ነው። ማንም ራሱ ስሜታችን ሰው እንዲሰማብን አንፈልግም። ለማንም እንድናወጣው አንፈልግም። ከቤታችን አልቅሰን የምናሳልፈው ቀን አለ እና እኔ በጣም ልጄን በጣም በጣም እኔ ጥልቅ ሞራል እንዲያገኝልኝ እፈልጋለሁ። መልካም እድል የኢትዮጵያ ሕዝብ በጣም እኔ ምረጡልኝ።
ሰው ብዙ አሪፍ አስተያየት አለው ስለ እንግዳው። እኛም በዚህ አጋጣሚ እኔም ጓደኞቹም ሆነን በከተማችን ላይ promote እየሰራን በምንሄድበት ሰዓት ሁሉም ሰው እንዳበረታውና ከጎኑ እንድንሆን ይመክሩናል። እነሱም በዛ አጋጣሚ ከጎኑ እንደሆኑና ጎበዝ ልጅ እንደሆነ እየነገሩ ነው። ሰው ላይ ያለው ደስታ በጣም አሪፍ ነው፣ ጥሩ እየሄደ ነው ነው የሚሉት። እና በዚህ አጋጣሚ ያው ኢንተርኔትም ስላልነበረ ባለው ሁኔታ ችግር ያው እየዞርን በኮፒ ምናምን ነው promote እየሰራን የነበረው። ህዝቡ ላይ ያለው አስተያየት በጣም ጥሩና ደስ የሚል ነበረ።
ወደኛ አካባቢ ደግሞ ትንሽ ከበድ ያለ ነው። እዛ አካባቢ ያለ ሰው በደንብ እንደፈለገ ወጥቶ vote ለማስደረግ ለማስተባበር ምቹ ሁኔታ ላይ አይደለም ያለው። ግን በዛ ሁኔታም ውስጥ ሆነው በጣም support እያደረጉት vote እያደረጉት ጥሩ የሆነ እንቅስቃሴ ነው ያላቸው።
እንዴ ጥያቄ አለው?
የምን ጥያቄ? እንግዲህ ለፍጻሜ ማድረስ እኮ የሁላችንም ስራ ነው። በነገራችን ላይ የዳንግላ ልጆች፣ የአዊ ዞን ልጆች፣ የአማራ ክልል ልጆች፣ ድፍን የኢትዮጵያ ሕዝብ እንግዲህ ለፍጻሜ ማድረስ ስራችን ነው። ይሳካለታል። አንደኛም ወጥቶ ዳንግላን አልፎ ኢትዮጵያን የሚያኮራ ብርቅዬ ልጅ ይሆናል። አትስማሙም እንዴ? በዚህ
እንግዳው አንደኛ ነው።
በይነይ ነይልኝ ዛሬ፣ በይነይ ነይልኝ ዛሬ፣ በይነይ ነይልኝ ዛሬ፣ ስምሽ ማረጌ ክብሬ። በይነይ ነይልኝ ዛሬ፣ በይነይ ነይልኝ ዛሬ፣ በይነይ ነይልኝ ዛሬ፣ ስምሽ
በእርግጥ እስካሁን የመጣሁባቸው የሰሯቸው performance ኦች ደስ ይሉኛል። ግን በሆነ አጋጣሚ ዘፈኖች ተገጣጠሙና ደስ ያላለኝን ዘፈን የመረጥኩበት ሰዓት ያ የሰራሁት performance አላስደስተኝም። እሱን አስታውሳለሁ። እንደ አሰልጣኝ ደግሞ ያው ከያሬድ ጋር የነበረን ግንኙነት ያው በስልክ ነው። ዘፈኖችን የምመርጠው ራሴ ነኝ። የመረጥኩትን ዘፈን ደግሞ ያው በስልክ እየተነጋገርን ይሄዳል አይሄድም የሚለውን በደንብ እያወራን ነው ስሰራ የነበረው ማለት ነው።
ጥሩ ነው perform የሚያደርጋቸው የሚጫወታቸው ሙዚቃዎች ይዟቸው የሚመጣ ነገሮች ሁሉ ማለት ለቀጣይ በሙዚቃ ኢንዱስትሪ ተስፋ እንዳለው የኢትዮጵያን ሙዚቃ ኢንዱስትሪ አንድ ደረጃ ከፍ ያደርጋል ብዬ ተስፋ እንድጥልበት ነው ያደረገኝ ይዟቸው የሚመጣቸው ስራዎች በሙሉ ማለት ነው።
ደስ ይላል ያሰብኩት ተሳክቷል፣ ዝንፉ ተቃንቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ።
እንግዲህ ያው ማለት ሁላችንም አሁን እናወራለን እና ተደዋውለን ምናምን የሚጨረስ ነገር አልሆነም ስናስበው እና ብዙ ጓደኞች አሉት አዲስ አበባ እና እነሱ ያው በስልክ የሚዛለቅ ነገር አይደለም። Group create አደረግን። እዛ group ላይ በደንብ discuss እናደርጋለን። ማድረግ ያለብንን ነገር promotion ለመስራት እየተወዳደረ እንደሆነ የማያውቅ ሰውም ሊኖር ስለሚችል ያንን address ለማድረግ የምናውቃቸውንም ሁሉም ጓደኞቻችንን group ከፍተን በደንብ እናወራበታለን። ልክ ውድድር በሚኖርበት ሰዓትም ድምፅ እንዲሰጠው ብዙ ሰዓት እንደውም ባለፈው ውድድራቸው ኳስ ጋር ነበር እና በቃ ሰው ወደ ኳሱ እንትን እንዳይል DStv ድረስ ሁሉ ሄደን ድምፅ አሰጥተናል ማለት ነው።
ስራ ፈተው ሲያዩሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት ቁንጅና ማን ነበር ያላንቺ?
በመጀመሪያ ልዑል እግዚአብሔርን በጣም አመሰግናለሁ። እዚህ ደረጃ ያደረሰኝ እሱ ነውና ከዛ በማስቀጠል ቤተሰቦችን በጣም በጣም አድርጌ አመሰግናለሁ። በእነሱ እርዳታም እዚህ ደርሻለሁ። ሲቀጥል ደግሞ የዳንግላ ሕዝቦች እንዲሁም የአካባቢ ነዋሪዎች በጣም ብዙ በርካታ ሰዎች አሉ፣ ስማቸውን ማልገልጻቸው። ያው በእነሱ ድጋፍ እዚህ ደረጃ ደርሻለሁ። ከመጀመሪያውም እስካሁን ድረስ ስልክ እየደወሉ አይዞ በርታ ጠንክር እያሉኝ ያው ወደፊት እንደገሰግስ ያደረጉኝ እነሱ ናቸው እና ከልብ በጣም አመሰግናለሁ። እንዲሁም የስራ ባልደረቦቼ ሁላችሁም ያው ለሰጣችሁኝ ድጋፍ ከልብ በጣም አመሰግናለሁ። እንግዲህ ወደፊት ደግሞ ያው ፍጻሜውን አንድ ላይ እንደሰታለን ብዬ አስባለሁ።
ናፍቆቷ ነው ያስቸገረኝ ሌት በሕልሜ እየመጣች እየታየችኝ።
እንግዳው አስፋው በደሞ አዲስ የሙዚቃ ውድድር በ89.7 B5 ተወክሏል። ሁላችሁም ድምጻችሁን እንድትሰጡት እንግዳውን መምረጥ የኢትዮጵያን የሙዚቃ ኢንዱስትሪ አንድ ደረጃ ከፍ ማድረግ ነው። ይህ ድምጻችሁ እንዳይለየው እላለሁ።
እሺ፣ አመሰግናለሁ። እንግዲህ መላው የኢትዮጵያ ሕዝብ እንግዲህ ያው በደሞ አዲስ በዋልታ ቲቪ የሚተላለፈው የ live ፕሮግራም አንዱ ተወዳዳሪ ነኝና ያው የምሰራውን ስራ እያያችሁ በ89.7 B5 እያላችሁ እንድትመርጡኝ ስል ጠይቃለሁ። መላው ኢትዮጵያ ሕዝብ እንዲሁም የሀገሬ ዳንግላ ልጆች እና የዳንግላ አካባቢ ነዋሪዎች በሙሉ ሁላችሁም ስራዬን እያያችሁ ድጋፍ እንድታደርጉኝ ስል በአክብሮት እጠይቃለሁ። ከልብ በጣም አመሰግናለሁ።
የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ። ምነው በሌሊት በብርዱ ታየሽ መንገዱ፣ ምነው በሌሊት በብርዱ ታየሽ መንገዱ። የምትኖር መስሎኝ ከአካሌ ተስማምታ አንጀቴን ጎዝጉዛ ከወዴ ተኝታ ድንገት ሳላስበው ሀሳቧ ለውጣ መቻየው መሰማው ከወዴ ስትወጣ የሰው ያለ ልቤ እንዲረጋ አየው በሉ ያቺኑ ብሎጋ አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዠው እንደ ባነንኩኝ ከረምኳታ እሷን እያልኩኝ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ። ምነው በሌሊት በብርዱ ታየሽ መንገዱ፣ ምነው በሌሊት በብርዱ ታየሽ መንገዱ። ለካ የሄደችው አንጀቴና ሆዴ ይባባሉ ጀመር ሰው መውደድ በዘዴ። ሕይወት ያለው በድን ፈዛዛ ሆኛለሁ በሰዎች አይን እንጂ እኔማ መቻለው የሰው ያለ ልቤ እንዲረጋ አየው በሉ ያቺን ውብ ሎጋ አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዠ እንደ ባነንኩኝ ከረምኳታ እሷን እያልኩኝ እንደ ቃዠ እንደ ባነንኩኝ ከረምኳታ እሷን እያልኩኝ።
እንግዳው አስፋው በ B5 ነው የተወከለው። የያሬድ ልጅ ነው። እንግዲህ ድምፅ መስጫ ሰዓቱን ቀድሜ ገልጫለሁ። ማናችሁም የምትሰጡት ድምፅ እንጂ SMS text የምታደርጉት እንጂ ከዛ ውጭ የምትሰጧቸው አስተያየቶች ለተወዳዳሪዎች ምንም ጥቅም አይኖራቸውም። እሺ፣ ዛሬም አለ ባነሩ። እንደውም ከፍ ብሎ ይመጣል ብዬ ነበር ዛሬ የጠበቅኩት።
በየአካባቢያቸው ያደረጉ ይመስለኛል። አብርሃም ሄሩ አድርጓል። እንግዳውም ቤተሰቦቹ እያደረጉለት ነው ብዬ ተስፋ አደርጋለሁ። ይሄ በባነር ጉዳይ ያልኩት።
እኔ ታች ነበር የጠበቅኩት ሙሉ ልክ እስካሁን በነበሩት ጊዜ ትንሿ ነበረች የነበረችው።
አይፈቅዱልንማ ዋልታ እዚህ ጋር ሌላ የሆነ ቦታ ግዙ ነገር ይሉናል። እዚህ ጋር እንለጥፍ ብንል።
አዎ፣ አይ ዛሬ አምልጧችኋል። አንድ ቀን ነበር የቀራችሁ፣ ዛሬን ማድረግ ነበረባችሁ።
እዛ ጋ ይሰማል እንዴ እንግዳው?
እስቲ
ይቅርታ።
እጅሽን ካወጣሽ ከአንቺ ልጀምር።
እሺ፣ አይ እዛ ጋር ይሰማል ወይ ብዬ ነው እኔ እንኳን።
እንግዳው ይሰማል? እስቲ አሁን ጮክ በይ።
አሁን ይሰማል?
ይሰማል?
በትንሹ።
እሺ፣ ቀጥ ይበዛ።
ትንሽ ከፍ አድርጎልህ አሁን ይሰማል። በጣም እንዳይጮህ። እኔ ለመጀመር አልነበረም እጄን ያወጣሁት፣ እንዳልተሰማቸው ተሰምቶኝ ነው። እሺ እንግዳ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በጣም ቆንጆ ዘፈን ነው የመረጥከው ለመወዳደር። ምን አየሁብህ መሰለህ? ሁለተኛው ዜማ ስትገባ ትንሽ የ timing አንተ መቅደም ላሊላ ላሊላ የሚለው ጋር እሱ ጋር የመቅደም ትንሽ አይቼብሃለሁ። አንተን ከልብ ለሚያዳምጥ ሰው በጣም ቆንጆ ድምፅ ነው ያለህ እና ቆንጆ አረዳድ አለህ። ስለዚህ focus አድርገህ በደንብ ስራሽ። ዛሬ ደግሞ ጦርነት አይደል? ስለዚህ ያው ከአንተ በላይ የሚችለው የለም። እሺ መልካም እድል።
እሺ የሽዋ።
እሺ እንግዳው እንኳን ደህና መጣ።
እንኳን ደህና ቆየሽ።
ጥያቄ መጠየቅ እችላለሁ?
እሺ።
ይሄ ሙዚቃ መድረክ ላይ ብዙ ሰዎች ተጫውተውታልና አንተ የትኛውን ነው እንትን ለማድረግ የሞከርከው?
Specially በጥላሁንም ሰምቼዋለሁ። ልዑል ሲሳይም ተጫውቶታል። ልዑል ሲሳይም ተጫውቶታል። በዛም
Okay፣ ልክ ነህ። ማለት original ኡ ቢሆን የበለጠ ነው አሪፍ የሚሆንልህ ብዬ ስለማስብ ነው። ዜማውን ከረምኳት አካባቢ ያለውን ዜማ የበለጠ ለመረዳት እንደዛ ብታረግ፣ ልክ original ኡን ትሰማ ትሰማና እርግጠኛ ስትሆን የተሻለ ነገር አለ ብለህ ሌላ ቦታ መፈላለግ መፈታተሽ ነው የሚያዋጣው። ገለጻ ላይ ምንም አልጨመርክም። ልክ ባለፈው የነገርኩህ comment ዛሬም አለ፣ ተመሳሳይ ነው ገለጻ። ስለዚህ እሱ ላይ መስራት መቻል አለብህ። ቲጂ ያለችውን የ rhythm እንትኖች ማጥራት ይፈልጋል። ከዛ በተረፈ ግን ቆንጆ ድምፅ ነው ያለህ፣ ጥሩ ሙዚቃ መጫወት የሚያስችል ቁመና ያለህ ሰው ነህ። መልካም እድል።
አመሰግናለሁ።
ያሩዳ።
እንግዳው እንኳን ደህና መጣ።
እንኳን ደህና ቆየ።
የኢትዮጵያ ከጊዜ በኋላ ተስፋ የሚጣልብህ ሙዚቀኛ ነህ። የድምፅህ ለዛ በጣም ያምራል። የዳንግላው ፈርጥ፣ ዳንግላ ያላችሁ፣ አገው ውስጥ ያላችሁ ሁላችሁም እንግዳውን ስትመርጡት እኔና እንግዳውን ወደ አሸናፊነት ታደርስናላችሁ ማለት ነው። ዳኞች የሰጡን አስተያየት ለአንተ የሚበጅህን የሚጠቅምህን ነውና እሱን እንደ መልካም ነገር ወስደህ ለሌላም ለህይወት አንድ ዙር ነው የቀረን፣ ግን አሁን የሚሰጡ አስተያየት ለሌላኛውም ነገር ይጠቅማል ብዬ አስባለሁ። ከዛ ባሻገር ግን እኔና እንግዳው B5 ላይ ነን ያለ ነው።
ሁላችሁም vote አድርጉን። በጣም የምወደው talented የሆነ ልጅ ነው። እኮራበታለሁ። ምረጡ።
እናመሰግናለን። እንግዳው ለአንተም እድሉ ልስጥና አንተም ቀስቅስ።
እሺ፣ ስሜ እንግዳው አስፋው ይባላል። ያው በ897 B5 እያላችሁ ስራዬን እያያችሁ እንድትመርጡኝ ስል በአክብሮት እጠይቃለሁ። አመሰግናለሁ።